የፍሳሽ ማስወገጃ ስርዓቱን ለማዘመን የሚሰሩ የመሰረተ ልማት ግንባታዎች የሕዝብ ቅሬታ እየሆኑ መጥተዋል። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 በተለይ ከመኖሪያ ቤት የሚወጣ ፍሳሽን ለማስወገድ የሚሰሩ ከግንባታ ጋር ተያይዞ የውስጥ ለውስጥ ኮብልስቶኖች መንገዶች ላይ ጉዳት እየደረሰ መሆኑን ነዋሪዎች ለኢቲቪ ተናግረዋል።
እሱ በስርዓት ምክንያትም አይሰጡም። ባዮጋዝ እናገናኛለን፣ እንዲህ እንላለን፣ ቱቦ ለመቀየር ነው፣ system እንትን ለማለት ነው ይላሉ። ግን ማህበረሰቡ እየተጎዳ እንጂ እየተጠቀመ አይደለም።
ከተቆፈረና ሲመልሱት ትክክል አልመጣላቸውም። ለምን አፈሩ ወደ ውስጥ ነው የተደረመሰው።
ድንጋዮቹ ቁጭ ብለው ባክነዋል። የማህበረሰቡ ገንዘብ እየባከነ ነው ማለት ነው።
የፍሳሽ ማስወገጃ ግንባታውን የሚያከናውነው የከተማው ውሃና ፍሳሽ ለመንገዱ ጥገና የካሳ ክፍያንም ፈጽመዋል። በመሆኑም የህብረተሰቡን ችግር መፍትሄ ለመስጠትም በቅርቡ ጥገና እንደሚደረግም ተገልጿል።
እዚህ 15 ቀን ውስጥ ጨረታ እናወጣለን። እነዚህ አሁን የምታያቸው ኮብሎች የተነሱ ናቸው። ያው እንደምታያቸው እነዚህ ቦታዎች አሉ። ውሃና ፍሳሽ የለቀቀልን በጀት አለ። በዛ በጀት የተነሱትን እንመልሳለን። 15 ቀን ባልሞላ ጨረታ ወጥቶ ወደ ጥገና እናስገባለን። ወደ ነበሩበት እንመልስበት ነገር ይፈጠራል። የህዝቡንም ቅሬታ የህዝቡንም ጥያቄ በዚሁ አግባብ እንመልሳለን።
የፍሳሽ መሰረተ ልማቱን ዘመናዊ ማድረግ ተገቢ ቢሆንም በግንባታ ምክንያት የሚደርሰውን ችግር ለመፍታት ተናቦ መሰራት ይገባልም ተብሏል።
ነዋሪው አዋጥቶ ነው ይህን ኮብልስቶን የሰራው። ድጋሚ ሌላ ወጪ መውጣት የለበትም። መሰረተ ልማት ሲጀመር መጀመሪያ ፕላን ተደርጎ መሰራት አለበት። ሁለተኛ እንዳይቆፈር፣ ሶስተኛ እንዳይቆፈር መደረግ አለበት።
አንድ ኮብል ከመነጠፉ በፊት ያ መንገድ አስፈላጊው የፍሳሽ ማስወገጃ ካልተቀበሩለት እነዛ sewerage ቱቦዎች የሚቀበሩበት ነገር ቅድሚያ እነሱ ተቀብረው ከዚያ በኋላ ኮብሉ ቢነጠፍ ድንጋዮች ዝም ብሎ በተለያየ በማንኛውም ምክንያት ሊነሱ አይችሉም ማለት ነው።
የፍሳሽ መሰረተ ልማቱ ከተዘረጋ በኋላ መንገዱን ለማስተካከል የሚደረገው ስራ የጥራት ችግር ያስከትላልም ተብሏል።
Almost የ60 ሳንቲም የምትሆን ቀዳዳ ነው ኮብሏ ክፍተት የምትሆነው። ያችን ደግሞ በ manually ወይ በእጅ vibrator ነው compact የሚደረገው። መሬቱን እንደ ሮሎ መጠቅጠቅ ስለማይችል ከመጀመሪያው ከነበረው ኮብል ጋር level ኡን የጠበቀ መንገድ አይመጣምም። ከዛ አንጻር ነው የመጎርጎር ነገሮች እያየን ያለውና ከጥራቱ ጋር ከመጀመሪያው እኩል ጥራቱን የጠበቀ መንገድ እየመጣ ያልሆነው።
በአዲስ አበባ ከተማ የተለያዩ ቦታዎች የሚገነቡ መሰረተ ልማቶችን የሚያቀናጀው የከተማው ግንባታ ፍቃድና ቁጥጥር ባለስልጣን ተቋማት ተናበው እንዲሰሩ እያደረገ መሆኑንም አንስቷል።
ዞሮ ዞሮ ችግር ተፈርቶ ልማት አይቆምም። ትልቁ ነገር ግን መደረግ ያለበት ምንድን ነው? ይሄ ችግር ለህብረተሰባችን ወይም ደግሞ ለአካባቢው ነዋሪ ተጽዕኖ እንዳይፈጥር ማድረግ ይኖርብናል ነው። በተለይ የቆዩ መሰረተ ልማቶች ላይ የሚደርሱ ክፍተቶች አሉ። እነሱን ቢያንስ ባጠረ ጊዜ ለረጅም ሰዓታት ወይም ደግሞ ለረጅም ቀናት ህብረተሰቡ እንዳይጎዳ እንዳይቸገር የምናደርግበትን መንገድ እየፈጠርን ነው ያለ ነው። ከዛ ውጭ ግን እንደ አዲስ የምንዘረጋቸው መሰረተ ልማቶች ግን ያለምንም ችግር ሁሉም ተቋማቶች በተቀናጀ መልኩ እንዲሰሩ፣ አንዱ መሰረተ ልማት አቅራቢ ከሌላኛው መሰረተ ልማት አቅራቢ ጋር እንዳይጋጭ ተናባቢ በሆነ መልኩ መዘርጋት እንዲችል የጋራ እቅድ እንዲያቅዱ ተደርጓል።
የመሰረተ ልማት ግንባታ የሚያከናውኑ ተቋማት የጋራ ስምምነት ሰነድ እንዲፈራረሙ መደረጉም ተጠቁሟል።